ያ ሲያስጨንቅ የነበረው ምንጭ ምን ይላል? በህመም ውስጥ ያላችሁ ስሙኝ፣ ዛሬ የበሽታው ምንጭ ነው የሚቆመው። የሆነ እዚህ ቤት ማስታገሻ ወስደህ አይደለም የምትወጣው፣ ከስር መሰረቱ የሚነቅለው የጌታ እጅ ያገኘሃል። ለ2 ሳምንት ለአንድ ወር የምትታከመው የሆነ painkiller ነው የሚባለው፣ ህመማችሁን የሚያስታግስ ነገር እስቲ የለም በሉ። ኧረ አውጁ ተው፣ የለም በሉ። እዚህ ከስር መሰረቱ የሚነቅለው ነው ያለው። አምኖ የመጣ ለምን አሜን አይልም? አጠገባችሁ ያለውን ሰው ችግር ከስር መሰረቱ ይነቀላል በሉ። ያን ጊዜ እኮ እንዳለፈው ውሃ መከራዬን አስረሳው ትላለህ። እንደዚህ አይነት ችግር ውስጥ ነበርኩ እንዴ እስከምትል እስከሚጠፋብህ ድረስ በህይወት ላይ እግዚአብሔር ታምራት ያደርጋል። ላመነ በኢየሱስ ስም ዛሬ ከበባው ተበተነለት። በጌታ በኢየሱስ ስም ተበተነለት። አጠገባችሁ ላለ ሰው ሁለት እጁን ያዙና ከበባው ተበትኗል በሉ። አሁን ይበተናል ከሚለው ተበትኗል ብለን እያወጅን ያለ ነው። እመንና እዚህ ቃል ውስጥ ግባ፣ ተበትኗል በሉ። ቅድም ከነ ከበባው ገብተህ ሊሆን ይችላል። በስራ ዙሪያ ከበባ ሊሆን ይችላል። ስትሄድ ግን እመነኝ፣ እግዚአብሔር ምስክሬ ነው፣ ታጠዋል። ስትሄድ ግን ታጠዋለህ ከበባው። በአንተ ላይ የተነሱ ሰዎች ወድቀው ታገኛቸዋል። በማን ስም ከበባው ይበተናል? ቀኝ እጃችሁን ከፍ አድርጉና በእግዚአብሔር ስም በሉ። በእግዚአብሔር ስም በሉና አውጁ። የኢየሱስ ስም የእግዚአብሔር ስም የማይበትነው ከበባ የለም። በዚህ ታምናላችሁ ወገኖች? በህይወታችሁ ላይ practical ይሄ የስሙ ኃይል ተገልጦ በህይወታችሁ ማየት ትፈልጋላችሁ? አንዳንድ ሰው እኮ 100% ቢጠየቅ እኮ ያምናል። ግን አሁን ያ ካለበት ሁኔታ እንደሚያወጣ ታውቃለህ ወይ ሲባል ልቡ ይወላውላል። ያድናል ኢየሱስ። ያው እጃቸውን ከፍ አምናለሁ እያሉ ነው። ዛሬ በኢየሱስ ስም እግዚአብሔር አምላክ ከበባችሁን ይበትነዋል። ከበባዬ ይበተናል በሉ። ኢየሱስ እኮ ከሐዋርያቱ ጋር ሲሄድ ሐዋርያቱ አንድ እውቀት አላቸው። በዙሪያቸው የከበበው ከበባ እንደሚውጣቸው ነው የሚያውቁት። በመሃላቸው ግን ኢየሱስ ከበባው እንደሚውጣቸው አይደለም የሚያውቀው። ከበባው ተበትኖ በሰላም ወደ አገልግሎታቸው እንደሚገቡ ነው የሚያውቁት። አሁን በዚህ ቦታ ላይ ሁለት ሰው አለ። አንደኛው ከበባው እንደሚበተን ያውቃል። ሁለተኛው ደግሞ ከበባው ይበትነኛል ብሎ የሚያምን ሰው በልቡ ላይ ያለ ፍርሃት አለ። ከበባው አይበትንሽም፣ ከበባው ይበተናል። አረ የሰማኝ ሰው የለም። ከበባው አይበትንህም፣ ከበባው ግን ይበተናል በኢየሱስ ስም። አንድ ሰው ጮኾ አሜን ብሎ ይቀበል። ሁለት አይነት እምነት ነው ያለ። አይታችሁ ከሆነ ሐዋርያው ጳውሎስ የመጨረሻውን ጉዞ እያደረገ ባለበት ሁኔታ ላይ ነገስታቶች ጋር ለመቅረብ በመርከብ እየተጓዘ እያለ አውራቂስ የሚባለው ንፋስ ተነሳ። አውራቂስ ሲነሳ በመርከብ ውስጥ ያሉ ሁሉ የተነሳባቸው ከበባና ወጀብ እንደሚውጣቸው ነው የሚያውቁት። 100% በቃ 14 ቀን ሙሉ አልበሉም። ምግብ ማይበላ ሰው ተስፋ የቆረጠ ሰው ነው። ብንበላ ባንበላ መሞታችን አይደል ብለው ነው። 14 ቀን ሙሉ ምግብ አልበሉም፣ አልጠጡም። ያላቸውን ንብረት የጫኑትን የሚጓዙለትን ነገር ሁሉ አውጥተው በትነውታል። በመሃል ግን አንድ ሰው አለ። በቁመት ከነሱ አይለይም፣ በልብስ ከነሱ አይለይም፣ ባለው ነገር ከነሱ፣ ውስጡ ግን በመንፈስ የተሞላ ሰው፣ በዙሪያ ያለው ከበባ እንደማይበትነው የሚያውቅ ሰው። ለምን አንድ ሰው ጮኾ አሜን? ልክ እኮ ከበባው እንደማይበትን ስታውቅ ወጀብ ላይ አንተ ግን ማንኮራፋት ትጀምራለህ። ለአንድ ሰው ግን ይሄ ቃል ይመለከተዋል። ዛሬ ስትሄድ ተበትኖ ታገኘዋል። አንድ አሁን ያላችሁበት የእምነት ከፍታ ወደ ላይ እንዲወጣ እፈልጋለሁ። ሐዋርያው ጳውሎስ ይኸውላችሁ እንኳን እናንተ እንኳን እኔ ይቅርና ከፀጉራችሁ አንዷም እንኳን አትጠፋም አለ። ለምን አንድ ሰው ጮኾ አሜን አይል? በዙሪያው እኮ ከባድ የሆነ ከበባ፣ ሰሜናዊው ምስራቅ የሚባለው አውራቂስ ተነስቷል። አውራቂስ ተነስቶ የተረፈ ሰው የለም በታሪክ። ከበባ ውስጥ ሆኖ ግን እንዲህ ብሎ ያውጃል፣ እንኳን እናንተ ከፀጉራችሁ አንዷ እንኳን አትጠፋም። አንዳንዱ እኮ ሽባ ሆኜ እንኳን ብደርስ፣ እጄ እንኳን ተቆርጦ ብደርስ እኮ ትልቅ ነገር ነው ይላል። ምንም አትሆንም። ከበባው ተበትኖ አንተ በሰላም ትደርሳለህ። ላመኑ ሰዎች ግን አሁን ቃሉ እየሰራ ነው ያለ። እስቲ ቁሙና በከበባችሁ በሽታ ላይ አይገላችሁም። ጌታ ምስክሬ ነው። የእግዚአብሔር መገኘት አለ በዚህ ቤት። አይውጣችሁም። ማጣታችሁ አሁን እናንተን አይገዛችሁም። እንዲህ በሉና አውጁ፣ ስማ በሉት፣ አትበትነኝም በሉት። ራስህ ትበተናለህ በሉት። አጨብጭቡና ቁጭ በሉ። በቃ ሐዋርያው ጳውሎስ የሚገርመኝ ከዛ መርከብም ወጥቶ የሚገርማችሁ በደሴት ላይ ሆኖ ሌላውን የምትገል ሌላውን የምታጠፋ እፉኝት መጣና ነደፈችው። ስንቶች በዚህ ሰዓት test ብንደረግ በቃ even መርዛማ ባትሆን እንኳን ማጣጣር አንጀምርም ወገኖች። መርዛማ ባትሆን እንኳን እፉኝቷ አንድ ሰው ማጣጣር ነው የሚጀምረው ስለተነደፈ። ውይ ውይ ብሎ ነው በቃ። ግን ሐዋርያው ጳውሎስ ምን አለ? እስቲ በሉት፣ እስቲ ልስማችሁ ወገኖቼ። ይሄን ስትና ውስጣችሁ ከሆነ እምነት ይገባል። ከበባውን ታራግፈዋል። ምን አለው? ምን አለው? ምን አደረገው? ምን አደረገው? ገዳዩን እስቲ ገዳዩ ይራገፋል በሉ። አንድ እምነት አለው በውስጡ ያለበት ከፍታ እነሱ እንዳሉበት ከፍታ አይደለም። በመንፈስ ዓለም ላይ ጳውሎስ ያለበት ከፍታ ሌላ ነው። ሌላ የእምነት ዓለም ውስጥ ነው ያለው። እፉኝቷ ውስጥ ወይም እባቧ ውስጥ ወይም መርዛማ የሆነ ነገር ውስጥ ካለው የመግደል አቅም ይልቅ እሱ ውስጥ ያለውን ከበባውን የሚበትነውን የናዝሬቱ የኢየሱስን ኃይል ያምን ነበር። አንድ ሰው ጮኾ አሜን ብሎ ይቀበል። በዙሪያ ካሉ ከበባዎች መርዛማነታቸው፣ ገዳይነታቸው ይልቅ በአንተ ውስጥ ያለው የሰልፉ ባለቤት ግድ የለም ጩኹና አሜን በል። የጌቶች ሁሉ ጌታ የትንሣኤው ኃይል በሞት ጥግ ውስጥ ገብቶ የናዝሬቱ ኢየሱስን ያስነሳው ኃይል በአንተ ውስጥ ስላለ ከበባ አይውጥህም። ከበባ ይበተናል የሚል ሰው እጁን ከፍ አድርጎ እንደዚህ ያንቀሳቅስ፣ ይበተናል ይበል። ድገሙ እስቲ ይበተናል በሉ። አንቀሳቅሱ እጃችሁን ሶስት ጊዜ ይበተናል በሉ። አንድ፣ ሁለት፣ ድምጻችሁ የሄደ ሶስት፣ የመጨረሻ
አልፈዋለሁ ብላችሁ አሁን አፋፍ ላይ የደረሰ ጉዳይ ላይ ብትሆኑ እንኳን ሙሉ አጠገባችሁ ያለ ሰው ሁሉ ከቧችሁ ቢሆን እግዚአብሔር ከበባውን ይበትነዋል። በጤንነታችሁ ላይ ያለ የበሽታ ከበባ፣ አንዳንዱ ከአንድ በሽታ አልፎ ቁጥር ራሱ በጣም መጠራት ተጀምሮ ሰባት ስምንት በሽታ ያለበት ሰው አለ። አንድም ይሁን ሰባትም ይሁን አይገልህም ዛሬ። ተበትኖ ግን ትወጣል። አሜን አሜን። ተበትኖ ግን ትወጣል። ቆይ ሰንሰለት ሲወድቅ ድምፅ አይሰማም? ኢያሪኮ ሲወድቅ ድምፅ አይሰማም? በተስፋ ቃላችሁና በእናንተ መሀል የገባው ነገር ሲወድቅ አይሰማም? ዛሬ ያን ድምፅ እሰማለሁ የሚል ሰው አሜን ይበል። ያ ጠላቴ ሲወድቅ እሰማለሁ የሚል ሰው ጮኾ አሜን ብሎ ይቀበል።
ታያለህ፣ ትሰማለህ። ዛሬ እስራኤልን የከበበ ጎልያድ ሲወድቅ እኮ እስራኤል አልሰማም፣ አላየም? አይቷል፣ ሰምቷል። እንዲሁ ትሰማለህ በሉት አጠገባችሁ ያለውን ሰው። ቀስ እንዲሁ ትሰማለህ፣ እንዲሁ ረገጥ አድርጋችሁ እንዲሁ ትሰማለህ በሉት። በኢየሱስ ስም ይሄ ቃል ተቀይሮ ወደ ጆሮአችሁ በምትሰሙበት መንገድ ይምጣ። በምትሰሙበት መንገድ ይምጣ።
አሕዛብ ሁሉ ከበቡኝ፣ ነገር ግን በእግዚአብሔር ስም ምን አልኳቸው? አሸነፍኳቸው አለ። ወገኖች፣ ይሄ ከበባው ግዝፈት ምንም ያህል ቢተልቅ፣ ያለህበት position በብዙ መንገድ ተከቦ ቢሆንም የናዝሬቱ ኢየሱስ ግን ዛሬ በልቤ ላይ ያስቀመጠው ቃል አለ።
ከበባውን ይበትነዋል።
ይሄን ነው በልቤ ላይ። ከበባው ምን ይላል? አጠገባችሁ ያለውን ሰው ፊቱን እያያችሁት፣ አይኑን እያያችሁት ከበባው ይበተናል።
ማንነት፣ ብቃት፣ ኃይል ተገልጦ እንዳይወጣ ራሱ የተከበብክበት መጋረጃ ዛሬ በመንፈስ ቅዱስ ኃይል፣ በትንሣኤው ኃይል የደበቀ ከበባ ዛሬ ይበተናል። ወደ ተስፋ ቃል እንዳትገባ የከበበ ከበባ ዛሬ ይበተናል። አንድ ሰው ሲዘሎ አሜን ብሎ ይቀበለው። ይሄን ቃል ናምብሮኮቶ በሆሽ ተበተነ፣ አውጁ እስቲ ተበተነ በለው።
ዛሬ አሁን በሰማኸው ቃል ብቻ ቤት ስትሄድ ትናንት የነበረ ከበባ እንደ ሐውልት ሁል ጊዜ ተቀምጦ የሚከብ
ስትገባ ስትወጣ የምታየው ሁል ጊዜ አንተን ነገር እያሳቀቀ እያጨነገፋል። ዛሬ ግን ወደ ቤት ስትገባ እመነኝ፣ ከበባው የለም፣ ከበባው የለም፣ ከበባው የለም። የበሽታ ከበባ የለም።
የመርገም ከበባ የለም። የሞት ከበባ የለም።
እመነኝ፣ ይሄ የሆነ ታያለህ በኢየሱስ። አጠገባችሁ ያለው ሰው አያለው በሉና ያ የድህነት ራሱ አግኝተ አግኝተ ለሰው እንዳትተርፍ፣ ለራስህ እንዳትተርፍ በፋይናንስ ላይ የተቀመጠ ከበባ ዛሬ ይፈርሳል። አንድ ሰው ጮሆ እስቲ ይፈርሳል ይበል። ወገኖቼ፣ ንብ ማርን ስትከብ ማሩን ማየት እስከሚሳናችሁ ድረስ ነው የምትከበው። ልክ አይደለም? እላይ በላዩ ተደራርቦ፣ ላይ በላዩ ተደራርቦ። አንዳንዱ አገልግሎታችሁ የተከበበባችሁ ሰዎች shine አድርጋችሁ እንዳትወጡ፣ ብርሃንነታችሁ እንዳይታይ ከእንቅብ በታች ያስቀመጧችሁ ብርሃናችሁን የከለሉ የትኛውም ተጽዕኖዎች ዛሬ በመንፈስ ቅዱስ ኃይል የቤተ መቅደሱ መጋረጃ ከላይ ወደ ታች እንደተቀደደ ዛሬ ካንተ ሕይወት ላይ ከበባው ይቀደዳል። አንድ ሰው ዘሎ ይቀደዳል ይበል።
ቆይ ወገኖቼ፣ የቤተ መቅደሱ መጋረጃ ከላይ ወዴት? ከስር ቢቀደድ እነሱ ነው የቀደዱት ነው። ከላይ ግን ረጅም እኮ ነው።
ሰማይ ነው የቀደደው። ከበባውን ዛሬ የሚበትንልህ ከላይ ነው። ድምፅ የሚመጣው ከላይ ነው። በጤንነት ላይ ያለው ከበባ የሚበተነው ከላይ ነው።
አያችሁ፣ the moment እኮ ንቦች ከማሩ ላይ መነሳት ሲጀምሩ የማሩን ውበት ማየት ትጀምራላችሁ። ያ ሰው አንደበት ውስጥ ለመግባት በቃ ሰው ምሳሌ እንኳን የሚሰጥበት፣ ሰው ለመብላት የሚናፍቀው ነገር ለሰዎች መታየት ይጀምራል። አንዳንዶች ውስጣችሁ በጣም የሚበልጥ፣ የሚያስጎመጅ፣ ለትውልድ የሚተርፍ ነገር ይዛችሁ ተከባችኋል።
ከበባው ዛሬ ሲነሳ ግን ያየ ሁሉ በአንተ ህይወት ላይ ኤላ ፕሮኮቶ ቮሆሴ ባባሃይ። እመኑ፣ ዛሬ በስሙ ኃይል ተጽዕኖ ይፈርሳል። አንድ ሰው ሲጮህ አሜን።
አንዳንድ ሰው ከመከበቡ የተነሳ ወደ ስራ ቦታ ሲሄድ ወይ የሆነ ነገር ለመስራት ሲሄድ ሁልጊዜ reject ነው የሚደረገው። ዙሪያው ከበባ አለ። በጤንነቱ ላይ ከበባ ስላለበት ሁልጊዜ በበሽታ ነው የሚሰቃይ። ዛሬ ግን ይሄ የተከበብክበትን ነገር አውልቀው እንደምትሄደው እመን። አጠገባችሁ ያሉት እዚሁ ጥየው ሄዳለሁ። ሽባ ሰዎች፣ መራመድ የማትችሉ፣ ማየት የማትችሉ፣ በኤችአይቪ በካንሰር ያላችሁ በሽታችሁን አውልቃችሁ
ዛሬ በሽታችሁን ከበባ ብለን ነው የምንጠራው። ከበባችሁን አውልቃችሁ ትሄዳላችሁ። አንድ ሰው ጮኸ አሜን። ሜርጎቶ በሆሱ ባባባሃሽ።
የመጨረሻው እንደዚህ ገፉኝ፣ እግዚአብሔር ግን ደግፎኛልና ቆምኩኝ። ከበባው እየገፋ ሊጥልህ እያሰበ ይሆናል። ነገር ግን እነግርሃለሁ አትወድቅም።
ያለብህ ነገር አይገልህም፣ አይገልህም። ስማኝ፣ ሊገፋ ይችላል፣ አትወድቅም። የተደገፍከው ስሙ ላይ ነው። የተደገፍከው የናዝሬቱ ኢየሱስ ላይ ነው። የተደገፍኩት ጌታ ላይ ነው የሚል ሰው ቆሞ ሲያጨብጭብ ለጌታ። እስቲ ንገሩኝ፣ ማን ላይ ነው የተደገፍከው?
እሱ ላይ ተደግፎ የወደቀ አለ ወይ?
ከበባ በዝቶበት በከበባ የተዋጠ አለ ወይ? በከበባ የሞተ አለ ወይ? አንድ ሰው ጮሆ የለም ይበል።
የከበባው ትልቁ ዓላማው አንተን ለመበተን ነው። አንተን ለመዋጥ ነው። አንተን ለመበተን፣ አንተን ለመዋጥ፣ አንተን ለማፈራረስ የወጣው አዋጅ ራሱ ይበታተናል። እግዚአብሔር እንዲህ ነው ያለው ዛሬ ከበባውን እበትነዋል። ለሰባት ሰው እንዲህ ብላችሁ ተናገሩ፣ ከበባው ተበትኗል በሉት።
ሰባት ሙሉ ቁጥር ለሰባት ሰው። ያመኑ እኮ እሳት ጎርሰው በእሳት ሆነው ነው የሚያወሩት። ከበባው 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 ራሳችሁ ላይ ደግሞ እንዲህ ብላችሁ አውጁ።
ይኸውላችሁ አሁን ያላችሁበትን position ማስቀደም ትችላላችሁ። አስቀድሞ ከጤንነቴ ላይ ከበባ ተበትኗል ይላል። ደግሞ አሁን እኔ value የምሰጠው በህይወቴ ላይ አገልግሎቴ ነው የሚል ሰው እኔ ከአገልግሎቴ ነው የምጀምር። አገልግሎቴ ነው የሚል ሰው ከአገልግሎቱ ይጀምር። በህይወታችሁ ላይ እያንዳንዱን እየጠራችሁ ተበትኗል በሉ።
ራሳችሁ ከአገልግሎቴ ላይ፣ ከቤቴ ላይ፣ ከህይወቴ ላይ ከበባው ተበትኗል ነው። ከልጆቻችሁ ላይ ቢሆን
ቃልህን እወደዋለሁ፣ ቃልህን እወደዋለሁ።
ጌታ ልቤ ላይ የሞላው ቃል ይሄ ነው። ከበባው ይበተናል ያለ። አሜን አትሉ? ከበባው ምን ይላል? ያው ከበባው ያንተን ነገር ለመበተን የከበበ ነገር ግን ያንተን ነገር ሳይበትን ራሱ ይበተናል።
ወይ አንድ ሰው ጮሆ አሜን ይበል። ሊበትን የፈለገው ራሱ ሊበተን ነው ዛሬ።
ይኸውላችሁ ምን ማለት ነው መሰላችሁ? ጴጥሮስን አይታችሁ ከሆነ ጴጥሮስን ሊያስገድል እስር ቤት ከቶት እንደ ነገ ሊገደል ከበባ አውጆበት እግዚአብሔር አምላክ ጣልቃ ገባና ጴጥሮስ ያንተ ነገር አይበታተንም፣ አንተ ነፃ ትወጣለህ። ራሱ ግን ያወጀብህ ሄሮድስ በዚሁ ዓመት በዚሁ ጊዜ ላይ ራሱ ነገሩ ይበተናል አለ። ለዛ ነው ሄሮድስን ትሎች በሉትና ምን አለ ይላል። አጠገባችሁ ያለውን ሰው ጠላት ዛሬ ይበተናል በል። ለምን አምናችሁ አትናገሩም? ጠላት ይበተናል በሉት። መጽሐፍ እንዲህ ይላል እኮ በአንድ መንገድ የመጣው በስንት መንገድ ይበተናል ይላል። አውጀው፣ በስንት መንገድ ይበተናል? በጌታ በኢየሱስ ስም በሰባት መንገድ ይበተናል። ምን ማለት ነው ቃሉ? ሲመጡ ተሰብስበው አንድ ላይ ተሰብስበው ያንተን ነገር ለመበተን አንድ ሐሳብ ይዘው መጥተው ሊሆን ይችላል። ሲመለሱ ግን አንድ ላይ አይመለሱም፣ ተበትነው ይመለሳል። የኔ አምላክ ከበባውን ይበትንልኛል የሚል ሰው ጮሆ አሜን ይበል። አንቺ አምላክ ከሚታየውም ከማይታየውም ነገር ከበባውን በትኖ ነው እዚህ የደረስከው። ዛሬም አምኖ ለሚቀበል ሰው አውጅለታል። በዙሪያችሁ ከበባ ሊሆን ይችላል። ከበባውን የናዝሬቱ ኢየሱስ ይበትነዋል። በትዳራችሁ ላይ፣ በቢዝነሳችሁ ላይ፣ በአገልግሎታችሁ ላይ፣ በህይወታችሁ ላይ የወጣ የጠላት ከበባ ይበተናል። አጠገባችሁ ያለውን ሰው በኢየሱስ በስሙ ኃይል ይበተናል በል። ሌላ ምንም አይደል። ስሙን እንጠራለን። ዛሬ ከጠላቶቻችን እንድናለን። መጽሐፍ ምን ይላል? የጌታን ስም የሚጠራ ምን ይላል? ምን ማለት ነው ይሄ ቃል? ሐዋርያት ሥራ ላይ ሲናገር የጌታን ስም የሚጠራ ምን ይላል ይላል ቃሉ? ምን ሲባል አፋፍ ላይ ደርሰ ሞት ሊውጥ ተዘርግቶ ስሙን ግን ስንጠራ ስሙ በሰማይ በምድር ከምድር በታች ስልጣን አለው። በአንተ ዙሪያ የተሰበሰቡበትን ከበባ ይበትነዋል። ለምን አንድ ሰው ጮሆ ይበተናል አይልም?
በሽታው አውጆ አንተን ሊገል አንተን ሊያጠፋ አውጆ ሊሆን ይችላል። የናዝሬቱ የኢየሱስ ስም ግን ዛሬ በዚህ ቤት አምነው ለመጡ ሰዎች ከበባቸውን ይበትንላቸዋል። አምናለሁ ይሄ ቃል ለአምስት ሰዎች ለ10 ሰዎች በህይወታቸው እንደሚፈጸም ከበባቸው ተበትነው ያያሉ። አጠገባቸው ያለውን ሰው ከበባዬ ተበትኖ አያለው በሉ። ያንተ ነገር ተበትኖ ሳታይ ከበባው ተበትኖ ታያል። እኔ የጠላትን ስራ ስለማቅ እንዴት ልቤ ሐሴት እያደረገ እንደምናገር አሜን አትሉ? ለምን ውድቀትን እየፈለገ መሞትን እየፈለገ እዛው መሞትን እየተጠባበቀ ድምፁ አበቃ አላበቃም፣ አሁንም ይሰራል አይሰራም፣ አሁንም ያገለግላል አያገለግልም፣ ሞቷል አለ በሚልበት ቦታ ላይ እግዚአብሔር ከበባውን ይበትናል። አንድ ሰው እስቲ እንደዚህ እንዲያደርግ ፈልጋለሁ። አይኑን ጨፍኖ ቆሞ እንዲህ ብሎ ያውጅ፣ ዛሬ ብሎ ያውጅ፣ ከበባ ይበተናል በሉ፣ ከኔ ህይወት ላይ በሉ፣ በኢየሱስ ስም ከበባው ይበተናል በሉ። እንዳፋችሁ ቃል በኢየሱስ ስም ሆነዋል። ጌታ ያክብራችሁ። ቁጭ በሉ። መዝሙር ምዕራፍ 118 ቁጥር 10 ላይ እንደዚህ ይላል፣ አሕዛብ ሁሉ ከበቡኝ ይላል፣ በእግዚአብሔር ስም አሸነፍኳቸው። መክበብንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንዲከብ ከበቡኝ፣ እሳት በእሾህ ውስጥ እንዲነደድ ነደዱ። በእግዚአብሔር ስም ምን አልኳቸው ይላል፣ ገፉኝ ይላል፣ ለመውደቅም ተንገዳገድኩ፣ እግዚአብሔር ግን አገዘኝ ይላል። አንድ ሰው ጮኸ አሜን። ዛሬ ጌታ ይደግፈሃል። አንድ ሰው ለምን አሜን ብሎ አይቀበልም? መክበብንስ በሉት እስቲ በማን ስም አሸነፍኳቸው? ሃሌሉያ። ዳዊት አንድ ስፍራ መዝሙር 3 ላይ ሲናገርም እንደዚህ አለ፣ ከሚከቡኝ ከአእላፍ ሕዝብ አልፈራም አለ። ለምንድን ነው ማትፈራው ተብሎ ቢጠየቅ እዚህ ጋር ያለውን ቃል ነው መልስ የሚሰጠው። በእግዚአብሔር ስም አሸንፋለሁ። አእላፍ ሕዝብ ቢከበው አሕዛብ ቢከበው አይፈራም። የኢየሱስ ስም እሱ ጋር አለ። ስሙ በእኔ ላይ አለ የሚል ሰው አሜን ይበል። ከበባዬ ተበትኖ ወጣለሁ የሚል ሰው እስቲ አሜን ይበል። ስንቶች በጌታ ፊት የከበባችሁ ከበባ አለ? በጌታ ፊት አሳዩኝ እጃችሁ፣ ለእናንተ ትንቢት እናገራለሁ። የበሽታ ከበባ አሁን ተፈራርቆብኛል፣ በሆነ አቅጣጫ ብቻ ተከብቤያለሁ፣ እግዚአብሔር አምላክ ዛሬ ነፃ ያወጣኛል የምትሉ ሰዎች እጃችሁ ከፍ አድርጉ።
እነግራችኋለሁ፣ ከበባው ዛሬ ይበተናል። በጌታ በኢየሱስ ስም ይበተናል። በደሙ ኃይል ዛሬ ከህይወታችሁ ላይ ይበተናል። በኢየሱስ ስም ይበተናል። አንዳንዶች ከጤንነታቸው ላይ እየተበተነ ነው። ከስራቸው ላይ እየተበተነ ነው። ከቢዝነሳቸው ላይ እየተበተነ ነው። በኢየሱስ ስም ተበተነ። ተበትኗል የሚል ሰው ለጌታ ክብር ያምጣ። አሕዛቦች ሁሉ ከበቡኛል። ሰው እንደ ራእዩና እንደ እይታው ከበባው በዛው መጠን ይጨምራል። የሰፈር እይታ ያለው፣ የሆነች የጠባብ እይታ ያለው፣ በዛ ጠበብ ባለው እይታው ስር ያሉ ከዙሪያ ያሉ ነው የሚከቡት። የሚታዘዙለትም ከበባዎች በሱ ልክ ነው የሚታዘዘው። እንደ ራእዩና እንዳለበት እንደሚመላለስበት እግዚአብሔር ውስጡ እንዳስቀመጠውና ተነስቶ ለመስራት እንደሚፈልገው ያህል በህይወቱ ላይ በመናፍስት ዓለም ከበባ ይታዘዛል። ወገኖቼ በስማችሁ፣ በቤተሰባችሁ፣ በዘር ማንዘራችሁ ላይ በህይወታችሁ ታቅዶ የተቀነባበረ ከበባ ዛሬ ምን ይላል? ራሳችሁ በሉት፣ ምን ይላል? ድገሙና በሉት እስቲ። ዳዊትን ካለበት position የተነሳ አሕዛቦች ሁሉ ከበቡኝ ነው የሚለው። አንድ ቤተሰብ ከበበኝ አይልም። ቁጥር 10 ስታነቡት ምን ይላል? አሕዛብ ሁሉ ከበቡኝ። ከኪዳኑ ሕዝብ ውጪ የሆኑ ሁሉ፣ የክርስቶስ ተቃዋሚ መንፈስ፣ የኪዳኑ ሕዝብ ተቃዋሚ መንፈስ ያላቸው ሰዎች ሁሉ ከበቡት። ኪዳን ያለበት ስለሆነ፣ ቃል ያለበት ሰው ስለሆነ። አንድ ነገር ልንገራችሁ ወገኖቼ፣ ኪዳን ያለበት ሊከበብ ይችላል፣ ግን ከበባው አያሸንፈውም። አሜን አትለው? እግዚአብሔር ካንተ ጋር ስላለ ከበባው ምን ይላል? አንድ ሰው ያውጅ እስቲ፣ ይበተናል ይበል። አጠገባችሁ ያለው ሰው አሁን መንፈሱ ይነሳል። አጠገባችሁ ያለውን ሰው ያዙና ከበባው ይበተንልሃል በሉት። አሜን አሜን። በዚህ ስፍራ የገለጸበት አገላለጽ ይገርም። ንብ ማርን እንደምትከብ፣ ማር እንዴት ንብ እንደሚከባው አይታችሁ ከሆነ ማሩን ማየት እስከሚሳናችሁ ድረስ ነው ንቡ የሚከባው አይደል ወገኖቼ? ማሩን ማየት እስከሚያቅታችሁ ድረስ ንብ ምንን ይከባል? ማርን ይከባል። እላይ በላያቸው ላይ እየተደራረቡ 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 ውስጠኛውን ያ የከበረውን ነገር፣ ሰዎች የሚበሉትን ነገር ማየት እስከማትችሉ ድረስ ይከበባል፣ በንቦች ማለት ነው። ዳዊት ሲናገር በዚህ ስፍራ ላይ እንደዚህ አለ፣ ንብ ማርን እንደሚከብ ከበቡኝ። ወገኖቼ ለአንድ ሰው ዛሬ ቃል አለ። የትኛውም አይነት ከበባ ይሁን ዛሬ በናዝሬቱ በኢየሱስ ስም ይበተናል። አምናችሁ ከሰማችሁኝ ግን ይሄ ቃል በሕይወታችሁ እንደሚሆን 100% እርግጠኛ ነኝ። በማን ስም አሸነፍኳቸው ነው የሚለው? በማን ስም አሸነፍኳቸው ይላል። ስሙ በዚህ ዘመን ይሰራል አይሰራም? ይሰራል የምትሉ ሰዎች እስቲ እጃችሁን ከፍ አድርጉ። አዎ፣ የኢየሱስ ስም ተሰብኮ ብቻ የኢየሱስ ስም ሽባ ያስነሳል ተብሎ ተዘግቶ የሚታለቅ ፋይል አይደለም። የኢየሱስ ስም ሽባ ያስነሳል ተብሎ ተሰብኮ ሽባ ያዘልላል። በዚህም ዘመን ታምራትን ይሰራል። ይሰራል የሚል ሰው ጮኸ አሜን። አንዳንድ ጊዜ ይገርመኛል። ብዙዎች እንደሚሰራ እናምናለን፣ የቃሉ እውቀት አለን። ነገር ግን በእኛ ህይወት ላይ ሲመጣ፣ የሆነ ችግር ሲመጣ፣ የሆነ ከበባ ሲመጣ ቶሎ በስሙ ኃይል ከማስወገድ ይልቅ ሌላ መንገዶችን ነው የምንፈልገው። እውነት ውሸት ወገኖች? ሌላ መንገዶችን ነው የምንፈልገው። ለምን ሲባል በህይወታችን ላይ አሁን ተገልጦ እንደሚሰራ አለማመን ስላለብን ሁልጊዜ መፍትሄ ፍለጋ ወደ ሌላ ነው ፊታችን የምናዞረው። ብዙዎች እኮ ነው የሚገርማቸው። አሁን እዚህ ቤት የመጨረሻ የሚመጡት ያልሄዱበት ቦታ፣ ቤተክርስቲያን አይደለም ብላችሁ፣ ያልሄዱበት ቦታ የለም። መጨረሻ ግን ገንዘባቸውንም ንብረታቸውንም፣ ያቺ ሴት አይታችኋል። 12 ዓመት ሙሉ ደም የሚፈሳት ሴት ገንዘቧን ምን አለች ይላል፣ በተነች ይላል። ያልሄደችበት በዛ ዘመን physician የተባሉ አዋቂዎች የተባሉ ጋር ሁሉ ሄዳለች። አንዱም ግን አላዳናት። የናዝሬቱ ኢየሱስ ጋር ስትመጣ በዙሪያ የከበባትን ደሟን ሲያስፈስስ የነበረውን ከበባ በተነው ከዙሪያ። እንዲህ ይላል እኮ፣ የችግሯ ምንጭ የደሟ ምንጭ ወዲያውኑ ምን አለ? በአንድ ሰው ህይወት ላይ ዛሬ ከበባ ሲበተን የችግሩ የበሽታው ምንጭ፣ የቀንበሩ ምንጭ፣ ያስጨነቀውና ያንከራተተው ምንጭ ዛሬ በኢየሱስ ስም ይቆማል። አንድ ሰው አምኖ ሲቀበል በኢየሱስ ስም ይሆንለታል። አጠገባችሁ ያለው ሰው ምንጩ ይቆማል በሉት።